اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: الاستدلال على إثبات أسماء الله وصفاته من السنة. الاستدلال دليل ማድረግ على إثبات أسماء الله وصفاته የአላህን ስሞችና ባህሪያቶች ማስበት ላይ من السنة ከሐዲስ ደሊል ማድረግ ይላል። استدلال ማለት ደሊል ማድረግ ማለት። فصل ይላሉ። ከዛ ምን ይላሉ? ثم في سنة رسول الله صلى الله عليه وسلم ከዛም በነብዩ صلى الله عليه وسلم ሱና ውስጥ ሐዲስ ማለት ነው ሱና። فالسنة سنة تفسر القرآن وتبينه وتدل عليه وتعبر عنه. ቁርአንን ትፈስራለች፣ ትበይናለች ማለት ትገልጻለች፣ وتدل عليه ትጠቁማለች፣ وتعبر عنه ስለሱ ገለጻ ታደርጋለች ነው። ሱና የሚለው በዚህ አይነት እንደ ተእኒስ አድርጎ ነው ያወራው። ለዛ ነው ትገልጻለች እንደዚህ የምንለው። ያው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ቁርአኑን ይገልጻል፣ ቁርአኑን ያብራራል ማለታችን ነው። አሸርህ ምን ይላሉ ሼህ? قوله ثم في سنة رسول الله صلى الله عليه وسلم ከዛም በነብዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ ይላል። በጣም የሚገርመው ይሄ ጁምላ ثم في سنة رسول الله ብሎ የሚለው አረፍተ ነገር ተያያዥነቱ አጥፍ የሚደረገው የት ነው? የኪታቡ መጀመሪያ ነው። ምን ብሎ ብሏል? ኪታቡን ሲጀምር وقد دخل في هذه الجملة ما وصف الله به نفسه في سورة الإخلاص። አላህ Subhanahu Wa Ta'ala ራሱን የገለጸበት ነገር በይነ ነፍይ ወልኢስባት የተሰበሰበበት መሆኑን ተናግረን አልፈናል። እዛ ላይ የቁርአኖቹን ደሊሎች በጀመረበት ጊዜ ምን ብሎ ነበር? وقد دخل في هذه الجملة አላህ Subhanahu Wa Ta'ala ራሱን በይነ ነፍይ ወልኢስባት እያደረገ ገልጿል በሚለው አረፍተ ነገር ውስጥ ገብቷል። ما وصف الله به نفسه في سورة الإخلاص ብሎ ነበር። አሁን እዚህ መጣና ثم في سنة رسول الله ከዛም በነብዩ ሰለላሁ ዐለይሂ ወሰለም ሱና ውስጥም እንዲሁ የመጣው አላህን ተባረከ ወተዓላ የተወሰፈበት የአላህ Subhanahu Wa Ta'ala ባህሪያት በይነ ነፍይ ወልኢስባት አላህን ተባረከ ወተዓላ በኢስባት በነፍይ የገለጹ ሆነው ነው የምናገኘው ማለት ነው። ከገባችሁ ገባችሁ፣ ካልገባችሁ እንግዲህ ምን ይደረጋል? اللهم يا مفهم سليمان فهمنا ويا معلم آدم علمنا እያልን ዱዓ ማድረግ ነው። አይ ማለትም ይላል ودخل فيها ما وصف به الرسول صلى الله عليه وسلم ربه. ودخل فيها في هذه الجملة مالت ما وصف به الرسول ربه صلى الله عليه وسلم. رسول عليه الصلاة والسلام ጌታቸውን የገለጹበት ነገር ገብቷል። فيما وردت به السنة الصحيحة በصحيح ሱናዎች። الصحيحة የሚለው እዚህ ላይ አህል ሱና ሐሰን የሆነውን አይቀበሉም ማለት አይደለም። ሰሒሃ የሚለው ሐሰንና ሰሒሁን ያካተተ የሰበተ ለማለት ነው የሚፈለገው። በኩቱቡል ዐቃኢድ ውስጥ እኛ ዐቂዳ ብለን ዐቂዳ የምንመሰርትበት ሰሒህ የሆኑ ማስረጃዎችን ነው። ከነብዩ ሰለላሁ እንግዲህ ቁርአን ሰሒህ ምናምን አይባልም፣ ሁሉም ሙተዋትር ነው። ሐዲስ ላይ ሲመጣ ግን ሐዲስ ምን አለው? ضعيف፣ ሐሰን እንዲሁም ከፍ ወዳለው ስንመጣ ضعيف፣ ሐሰን፣ ሰሒህ አለ። ሰሒህ ሲል ሐሰኑን ለማውጣት አለ፣ ضعيፉን ብቻ ለማውጣት፣ ضعيፉን ብቻ ለማውጣት ከነብዩ የሰበቱ የተገኙ የሆኑ ሐዲሶች ላይ እዛ ላይ እንመሰርታለን አቂዳችንን ለማለት ነው። እና እዚህም ላይ ወደኸለ ፊሃ ማ ወሰፈ ቢሃ الرسول صلى الله عليه وسلم ربه ረሱሉ ዓለይሂ ሰላቱ ወሰላም ጌታቸውን የገለጹበት ነገር እዚህ ውስጥ ገብቷል። ፊማ ወረደት ቢሂ السنة الصحيحة صحيح የሆኑ ማስረጃዎች የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች የመጡበት ላይ ምን አድርገዋል? በኢስባት አላህን የገለጹበት አለ፣ ለአላህ Subhanahu Wa Ta'ala ይሄ ይሄ ይሰብታል ብለው፣ በነፍይ ደግሞ አላህን የገለጹበት አለ፣ ይሄ ይሄ ከአላህ ነፍይ ይደረጋል ብለው። ምን አለ ቀጥሎ? لأن السنة ሱና ይላል ሐዲስ ማለት ነው። هي الأصل الثاني الذي يجب الرجوع إليه بعد كتاب الله عز وجل كالله كتاب በኋላ ከቁርአን በኋላ እንግዲህ كتاب الله ከተባለ على الإطلاق ቁርአን بعد كتاب الله عز وجل። በእርግጥ ያው بعد كتاب الله عز وجل ያልነው ምንድነው? መጀመሪያ ሁሉ ጊዜ እንደ ደረጃ ከተቀመጠ አላህ ለሁሉም ነገር ደረጃ አስቀምጦለታል። ከቁርአንም ራሱ የቁርአን ሱራዎች ደረጃቸው አንዱ ከአንዱ ይበላለጣል። በሐዲስ ውስጥ ደረጃ የመጣውን ደረጃ መስጠት ግድ ነው የሚለው። ለምሳሌ أعظم سورة في القرآن ምንድነው? ሱረቱ الفاتحة። أطول ሳይሆን أعظم سورة። أطول እና أعظم ይለያያል አይደለ? በርዝመቱ ሳይሆን እንግዲህ የሚሆነው በምንድነው? ውስጡ በያዘው መልእክት ነው፣ አላህ ባስበለጠው ማለት ነው። ስለዚህ ያ ስለሆነ الأصل الأول الأصل الثاني ብለን እንጠቅሳለን እንጂ በማስረጃነት በኩል ሐዲስ ሲመጣለት አንድ ሰው አይ እኔ የምፈልገው ቁርአን ነው፣ ቁርአን ይቀደም እስቲ ቁርአን አምጣልኝ፣ ቁርአን ፈልግልኝ፣ አያስኬድም። እንደዚህ ቁርአንና ሐዲስ በአንድ ደረጃ ነው የሚቀመጠው። በደሊል ደረጃ ምንም የሚያንሰው ነገር የለም። ለዚህ ነው አላህ ተባረከ ወተዓላ ወአጢዑ አላህ ወአጢዑ ረሱል ነው እንጂ ثم አጢዑ ረሱል የሚባል ነገር የለም ቁርአን ላይ። አላህና መልእክተኛውን ታዘዙ ነው እንጂ አላህን ታዘዙ ከዛ መልእክተኛውን ታዘዙ የሚባል ነገር የለም። ትእዛዝ ላይ የመልእክተኛው ትእዛዝ ማለት የአላህ ትእዛዝ ነው። መን ዩጢዕ الرسول فقد አጣዕ አላህ፣ መልእክተኛውን የታዘዘ ሰው በእርግጥም አላህን ታዟል ነውና እንደው ቁርአን ይበልጣል በመብለጥ ደረጃ። ስለዚህ ቁርአን ሐዲስ እያልን እንደዚህ እንጠቅሳለን እንጂ ማስረጃዎችን ስናቀርብም እንግዲህ ማስረጃ የመጀመሪያ ቁርአኑን እያቀረብን ሐዲስ እያቀረብን ኢጅማዕ እየቀጠልን እንደዚህ ቅያስ በተርቲብ ብንሄድ ጥሩ እንጂ ሐዲስ ይመጣለት ለመመለስ ወይም ሐዲስ በሚሰጠው መልእክት ከቁርአኑ ያንሳል ማለት አይደለም። ይሄንን ማወቅ ያስፈልጋል። አንዳንድ ሰው ለሐዲስ ያለው አመለካከት ለፊቅህ ያለው አመለካከት ነው። በጣም የሚያጅበው አንዳንድ ሰዎች ሐዲስ ሲነገራቸው ምንድነው ሐዲስ ቁርአን ደሊል ካለው ጥሩ ነው ይላል። ያ ሱብሃንአላህ እንትን አድርጎት እኮ ነው ሐዲሱን እኮ አሳንሶት ነው ቁርአን ካለው ይላል። እና ራሱ ቁርአኑን ሊበይን ነው የመጣው። በዛ ነው ሼክ ሁሴን ምንድነው ያሉት እዛ መትኑ ላይ فالسنة تفسر القرآن وتبين وتدل عليه وتعبر عنه። ቁርአኑን የሚያብራራው ሐዲስ ነው። ናም ይመጣላቸው። قال الله تعالى الله سبحانه وتعالى ብሏል فإن تنازعتم في شيء فردوه إلى الله والرسول። በአንዳች ነገር ብትጨቃጨቁ ይላል። ተናዙዕ ማለት መከራከር መጨቃጨቅ ማለት في شيء የሚለው في أمر من أمور الدين ማለት ነው። መቼም ቁርአን ይፍረደኝ ተብሎ የሚባለው በዛ አይነት ጉዳይ ነው። في شيء በጭቅጭቅ ቢነሳ فردوه إلى الله والرسول። إلى الله ማለት إلى كتاب الله عز وجل والرسول የሚለው ደግሞ إلى سنة الرسول። والرد إلى الله هو الرجوع إلى كتابه ብሏል። ወደ አላህ መመለስ ማለት ወደ ኪታቡ ወደ ቁርአን መመለስ ማለት። والرد إلى رسول الله صلى الله عليه وسلم بعد وفاته ከሞቱ በኋላ እሳቸው ወፋት ማለት ሞት ነው። ከሞቱ በኋላ عليه الصلاة والسلام هو الرجوع إلى سنته ወደ ሱናቸው መመለስ ነው። እንግዲህ እሳቸው በህይወት ካሉ ናም ወደ እሳቸው አጠገባቸው መጥተህ ትጠይቃቸዋለህ ማለት ነው የሚያመች ከሆነ። ነገር ግን ሁሌ ነብዩ ሰለላሁ ዐለይሂ ወሰለም ፊት ለፊት አይገኙም። በህይወታቸውም ቢሆን እሳቸው የሌሉበት ቦታ ላይ ያሉ ሙስሊሞች አሉ። እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ ካለፉ በኋላ ያለውም እንደዚሁ ነገርን የሚያካትት እንዲሆን ኢላ ሱነቲ ረሱል እንላለን ማለት ነው። ወደ ነብዩ ማለት ወደ ረሱሉ ዐለይሂ ሰላቱ ወሰላም ሱና ማለት ነው። ወሱነቱ ሉገተን ሱና ማለት በቋንቋ ደረጃ እንግዲህ ነብዩም ሳይላኩ በፊት አረቦቹ ሲያወሩ ሱና ብለው ሊያወሩ ይችላል።
ምን ለማለት ነው የሚፈልጉት? አጠሪቃ መንገድ ማለት ነው በቋንቋ ደረጃ። ነገር ግን አሁን ሱና ሲባል እዚህ ቦታ ላይ የተፈለገው በቁርአንና በሱና ሲባል የሚፈለገው ኪታብና ሱና ሲባል የሚፈለገው هي ما ورد عن رسول الله صلى الله عليه وسلم من قول أو فعل أو تقرير ከነቢዩ صلى الله عليه وسلم የመጣው ቀውል ንግግር ወይም ፊዕል ተግባር ወይ ደግሞ ተቅሪር ሲሰሩት ወይም ሲናገሩት ሰምተው ረሱሉ عليه الصلاة والسلام በዝምታ ያለፉት ነገር ይሄ ሁሉ ምንድነው የሚባለው? ሱና ይባላል። አንዳንዶቹ አራተኛም ይጨምራሉ። ሱና ተርኪያም ይባላል። ሰበቡ በነብዩ عليه الصلاة والسلام ዘመን ኖሮ ነብዩ ከተውት ሱናው ምንድነው? መተውት። ይህን ባዕዱ ዑለማ እነ መውሊድ ላይ ደሊል ያመጣል። መውሊድ ሰበቡ የተገኘው ከነብዩ በኋላ ነው ከነብዩ በፊት? ሰበቡ የተገኘው በዛ ዘመን ነው ወይስ ከእሳቸው ካለፉ በኋላ ነው ሰበቡ የተገኘው? በል እንደው እሳቸው በቃ ሲወለዱ ነው አይደለም የተገኘው? ሲወለዱ ነው የተገኘው፣ ሳይላኩ በፊት ነው የተገኘው ማለት ከመሆኑ ጋር ረሱሉ عليه الصلاة والسلام አላከበሩ። ይሄ ምን ያሳያል? ሱናና ቢድዓ እያለን ማለት ከቻል ሱናው ምንድነው ማለት ነው? አለማክበር። የዚህ አይነቱን ሰበቡ በነብዩ ጊዜ ኖሮ ነብዩ ያልተገበሩትን ነገር ምን ብለው ይሉታል? ሱና ተርኪያ ብለው የሚሉት بعض العلماء ይጠቀሙበታል። الشيخ محمد صالح الرسلان قراءة القرآن على الموتى ነው እንደዚህ የሚል አንድ ሪሳላ አለ እዚህ ጋር፣ እዛ ላይ አራት አድርገው ይጠቅሳሉ። ሱና ነው አንዳንዶቹ ዑለሞች ይጠቀሙበታል። ሌላም አንዳንድ ኪታቦች ላይ አለ። መካነቱ ሱና የሱና ደረጃ መካነቱ ሱና መካናና መካን ይለያያል። መካን ቦታ ነው። መካና ደረጃ ነው። መካና ደረጃ ነው። መካን ቦታ ነው። መካነቱ ሱና ቃለ ፈሱነቱ تفسر القرآن ምን ማለት ነው? تبين معانيه ማዕናውን ትገልጻለች። ወመቃሲደሁ መዓኒየሁ ወመቃሲደሁ እንደዚሁ የሚፈለግበትን ነገር በሱና ምንድነው የሚፈለገው ማለትን ያብራራልናል ማለት ነው። ሱና ያብራራልናል። فالسنة تبين معانيه وما من አለ መቃሲደሁ የቁርአኑን መቅሰድ ዓላማው ምንድነው የሚለውን በደንብ ያብራራል። አሁን አንዳንድ ሚን ኡመቲ ሙሐመድ እንደው ስማቸውን ሙስሊም ነን ስላሉ እንጂ ሚን ኡመቲ ሙሐመድ ያልሆኑ ሐቂቀተን ካፊሮች የሆኑ ናቸው። ቁርአን እንጂ ሐዲስ አልቀበልም ይላሉ። በአንዳንድ ሀገራት ተገኝተዋል። ራሳቸውን ቁርአንዮች ምናምን ይላሉ። ብዙ አይነት እንዳላቸው ዑለሞቹ ተናግረዋል። ከነዛ ውስጥ ሰሂሃይን ብቻ ነው የምቀበለው፣ ሌላውን አልቀበልም የሚል አለ። አጠቃላይ ደግሞ አልቀበልም ሐዲስ የሚባል ቁርአን ይበቃኛል የሚል አለ። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሰዎች እንደሚመጡ ሁሉ በሐዲስ ውስጥ ተናግረዋል። እናም ሐዲስ መጥቶባቸዋል በእነዚህ ሰዎች ዙሪያ። ሰሃቦቹም ሲፈሯቸው ሲጠነቀቋቸው ነበር። ዑመርም እንደዚሁ እንደዚህ አይነት ሰዎችን በተመለከተ በተለይ ከረጅም ጋር አያይዞ ረጅም የለም ብለው የሚሉ ሰዎች እንዳይመጡ ሰጋለሁ ብለዋል ዑመር ብን ኸጣብ። እኛ ረጅምን በተመለከተ ቁርአን ወርዶ ነበር፣ እንደውም ቁርአኑን ሁሉ ቀርተነው አልፈናል። ቁርአኑ ተነስኳል። ቂራአቱ አንዳንድ ነስኽ እንግዲህ ቂራአቱ ላይ ነው የመጣው። ተቀርቶ ሁክሙ ይሰራበታል፣ አሁን እንሰራበታለን። ቂራአቱ ግን የተነሰኻል። ምን ብለው ቀርተው ነበረ? ወሸይኹ ወሸይኸቱ ኢዛ ዘናያ ፈርጅሙሁማ፣ ያገባችና ያገባ ሰው ወሸይኹ ወሸይኻ የሚለው እሱን ነው ቁርአኑ።
እነዚህ ዚና ከሰሩ ውገሯቸው የሚል ቁርአን ቀርተው ሰሐቦቹ አስቀርተው ካወቁት በኋላ ተነሰኸ። መቅራቱ መስራቱ አይደለም። ከዛ ይሄ ነገር አሁን ከተነሰኸ በኋላ ኋላ የሚመጣው ሰው ቁርአን ላይ አያገኘውም አይደል እንዴ? ተነስቷል። አሁን በዛሂር ቁርአን ብቻ ይዤ እሄዳለሁ የሚሉ ሰዎች ከየት ነው የሚያመጡት ይሄን? ስለዚህ ምንድን ነው የሚሉት? ሙስሊሞች ረጀም የሚሉት ነገር በኪታባቸው ውስጥ የሌለ ነው ብለው ነው ሊሉ የሚችሉት ማለት ነው እነዚህ ሰዎች። ለዚህ ነው ምን ያሉት? ቀርተነዋል። ወረጀመ ረሱሉላህ ሰለላሁ ዐለይሂ ወሰለም ወረጀምና ባዕደሁ፣ እሳቸውም ወግረዋል እኛም ወግረናል ከእሳቸው በኋላ ይላሉ ዑመር ብን ኸጣብ ረዲየላሁ ዐንሁ። አልሙሂም ሐዲስ ማለት ቁርአንን የሚፈስር የቁርአንን ማዕና መቃሲዱን ዓላማውን የሚያብራራ فإن النبي صلى الله عليه وسلم يبين للناس ما أنزل إليه ይላሉ ሻሪሑ። فإن النبي صلى الله عليه وسلم رسوله عليه الصلاة والسلام يبين ما أنزل إليه ወደሳቸው የተወረደውን በደንብ ያብራራሉ። قال الله تعالى الله سبحانه وتعالى ብሏል وأنزلنا إليك الذكر ከቁርአን ስሞች አንዱ ዚክር ነው። وأنزلنا አውርደናል إليك الذكر ወደ አንተ ዚክርን አውርደናል ቁርአን ማለት لتبين للناس ለሰዎች እንድታብራራ ما نزل إليهم ወደ እነሱ የተወረደው ቁርአን ነው። ሐዲሱም እኮ ከአላህ ዘንድ የተወረደ ነው። በእርግጥ إني أوتيت القرآن ومثله معه ومثله ሲል ሐዲስ ነው የተፈለገው። ረሱሉ عليه الصلاة والسلام እኔ ቁርአን ተሰጥቻለሁ የእሱንም መሰሉን ከሱ ጋር ብለዋል። እና የአላህ Subhanahu Wa Ta'ala ዋህይ ነው። እዛው ቁርአኑ ዋህይ መናገሩን ተናግሯል። ማን ነው ዋህይ መሆኑን ተናግሯል። አላህ ወአንዘለ الله عليك الكتاب والحكمة ብሏል። አላህ ቁርአንና ሕክማን ወደ አንተ አወርዷል ብለዋል። ሙፈሲሮቹ ሕክማ ማለት ሐዲስ ነው ብለዋል። ሌላ ነገር እኮ የለም። ቁርአንን አውርጃለሁ ወልሕክማ አለ። ታዲያ ሕክማው ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም ንግግር፣ ተግባር፣ ይሄ ነው ሕክማ የተባለው። እንደዚሁ ቅድም ባልኳችሁ ሐዲስ ውስጥ ረሱሉ ዐለይሂ ሰላቱ ወሰላም ተናግረዋል። እንደዚህ ቁርአን ውስጥ ያገኘሁትን ብቻ ነው የሚይዘው፣ ከቁርአን ውጭ ያለ አልቀበልም ብሎ የሚል ሙስሊም ነኝ ባይ ይመጣል ብለው ረሱሉ ዐለይሂ ሰላቱ ወሰላም ራሳቸው አስጠንቅቀዋልና ሱናን የሚያጥላሉ። ሱና ስል አሁን የተፈለገው ሐዲስን የሚያጥላሉ፣ የሚንቁ፣ የሚያሳንሱ አይነት ሰዎች እነዚህ ፍጹም ለእስልምና ቦታ የላቸውም፣ እስልምናም ለነሱ ቦታ የለም። مقابل له والسنة أيضا ሱና በድጋሚ تبين القرآن ቁርአንን ታብራራለች። تفسر القرآن ነው ያሉት መጀመሪያ ቁርአንን ትፈስራለች። ለምሳሌ للذين أحسنوا الحسنى وزيادة ይላል ቁርአን። للذين أحسنوا እንደውም ባለፈው ለምን ደሊል አምጥተናል? النظر إلى وجه الله ላይ ደሊል አምጥተናል። للذين أحسنوا الحسنى ለነዛ መልካም ለሰሩ ሰዎች الحسنى ጀነት አላቸው። ሑስና ማለት በጣም ያማረች ማለት ነው። ጀነት ናት ብለዋል ዑለማዎች። ጀነት አላቸው ወዚያዳ ጭማሪም አላቸው። ጭማሪ የሚለውን ረሱሉ ዐለይሂ ሰላቱ ወሰላም ሐዲስ ላይ ፈስረውታል። ምን ብለዋል በሐዲስ ላይ? النظر إلى وجه الله ነው ብለው ፈስረውታል። ስለዚህ ቁርአኑን ምን ይፈስረዋል ማለት ነው? ሐዲስ ይፈስረዋል። እርግጥ ቁርአንን ይፈስራል አንዳንዴ፣ አንዳንዴ ደግሞ ሁሌ ሐዲስ ይፈስረዋል ማለት አይደለም። ቁርአን ራሱ ወይ እዛው ቦታ ላይ ያነሳውን ሐሳብ እዛው ፈስሮ ታገኛለህ፣ ወይ ደግሞ አንድ ቦታ ያነሳውን በኢጅማል ጠቅሶት ሌላ ቦታ ላይ ተንትኖት እናገኛለን። አልሐቃ አለ መልሐቃ ጥያቄ ነው አይደል? ተነተነው እዛው አልቃሪዓ መልቃሪዓ ወማ አድራከ ከዛ የተነተነዋል ሄዶ ማለት እንዲህ እንዲህ ያለ ቀን ነው ቃሪዓ ብዬ ያልኩት ሐቃ ብዬ ያልኩት እንዲህ እንዲህ ያለውን ነው እያለ ይናገራል ማለት ነው። تفسر القرآن ነቢ መሐመድ عليه الصلاة والسلام وأعدوا لهم ما استطعتم من قوة የሚለውን ቁዋ የሚለው ከጥንካሬ ተዘጋጁላቸው ይላል ኩፋሮች። ይሄንን ቁዋ የሚለውን አላ ኢነል ቁወተ ረምዩ አላ ኢነል ቁወተ ረምዩ ቁዋ የተባለው ተኩስ መቻል ነው ብለው ፈስረውታል። ቁዋ ማለት ሌላ ቁዋ አይደለም፣ ይሄ ነው ብለው ረሱሉ ዓለይሂ ሰላቱ ወሰላም ፈስረዋል። ስለዚህ الحديث يفسر القرآن ማለት ይሄ ነው። ወቱበይኑሁ ሲባል ደግሞ ሙጅመል የሆነ ጥቅል ሐሳብ ሲመጣ ያንን ሙጅመል ይፈታዋል ማለት ነው፣ ይበይነዋል። ለምሳሌ ወአቂሙ ሰላ ነው የሚለው። እነዚህ አሁን ሙጅሪሞች ቁርአን እንጂ ሐዲስ አንቀበልም የሚሉ ሰዎች ወአቂሙ ሰላ አነበቡ። ከዛ ምን አይነት ሰላት ነው የሚሰግዱልን? እስቲ ምን አይነት ሰላት ሊሰግዱ ነው እነዚህ ሰዎች? የይሁዳ ሰላት ሊሰግዱ ነው? የነሳራ ሰላት ሊሰግዱ ወይስ የሙስሊሞችን ሰላት ሊሰግዱ ነው? ምን አይነት ሰላት አለ? ቁርአን ላይ ምንም ያሰጋገድ ሁኔታ የተገለጸ አንዳችም ነገር የለም። ወአቂሙ ሰላ ብቻ ነው ያለው፣ ኢጅማል ነው ያለው እንጂ እንዲህ እንዲህ ነው የሚሰገድ የሚል ትንታኔ ማን ያስቀመጠው? ረሱሉ ናቸው ዓለይሂ ሰላቱ ወሰላም ሰግደው አሳይተው ሚንበር ላይ ወጥተው ሊያውም ሰግደው ሰሉ ከማ ረአይቱሙኒ ኡሰሊ፣ አሁን እኔ ሚንበር ላይ ወጥቼ እንዳሳየኋችሁና እንደሰገድኩኝ ስገዱ ብለው ረሱሉ ዓለይሂ ሰላቱ ወሰላም ያሉት ማለት ነው። የሐጅ አሰራር እንደዚሁ ነው። የሐጅ አሰራር ሐጅ አድርጉ፣ የተወሰኑ ደግሞ ፈርድ ፈርድ የሆኑ ሩክን የምንላቸውን ነገር ከአረፋት እንደዚህ ተመለሱ፣ እንትን እንደዚህ ተመለሱ፣ የተወሰነ ነገር። ከዛ ውጪ የሐጅ አሰራር ያለው የት ነው? ሐዲስ ውስጥ ነው ያለው። የጃቢር ሐዲስ ውስጥ ያለው ነው። ስለዚህ እንዲህ ያለ ነገር ጭራሽ የሚያስኬዳቸው አይሆንም። ለዛ ነው ወቱበይኑ ቁርአኑ ላይ ያለውን ኢጅማል ትተነትነዋለች፣ ትበይነዋለች ብለው አሉ ማለት ነው። አላህ እንግዲህ ወአቂሙ ሰላ ነው የሚለው፣ ወአቱ ዘካ ነው የሚለው። ስለ ዘካ የሚወጣባቸውን ነገሮች ራሱ አልጠቀሰም ቁርአኑ። የሚወጣባቸውን ነገሮች በሂመቱል አንዓም የት አለ? ዑሩድ ተጃራ የት አለ ቁርአን? ይሄ ሐዲስ ላይ ነው ያለው። ስለዚህም የቁርአኑን ኢጅማል ምን ያደርጋል ማለት ነው? ይበይነዋል ማለት ነው። ትበይኑ القرآن ማለት ምን ማለት ነው ይላሉ ሼክ ኪታባችን ላይ አይ ትወضح ሙጅመለሁ፣ ሙጅመሉን ትወضحለች። ሙጅመል ማለት ጥቅል ሐሳብ ከሰላት ወሰውም ወልሐጅ ወዘካት እነዚህ ወጋሊብ الأحكام ሌላም አሕካሞችን التي تأتي مجملة في القرآن التي تأتي مجملة في القرآن በቁርአን ውስጥ ሙጅመል ሆነው የሚመጡትን وتبينها السنة النبوية سنة النبوية ይበይናቸዋል። تدل على القرآن ከዛ በኋላ ሌላ ገለጻ ደግሞ ተጠቅመዋል ማቲኑ የመትኑ ባለቤት ተዱሉ ዐለይሂ በሱ ላይ ትመራለች፣ ሱና በሱ ላይ ትመራለች ብለዋል። ወማዛ ቃል ወቱዓቢሩ ዐንሁ ከሱ ተዕቢር ትገልጻለች፣ ቁርአኑ የፈለገው ይሄንን ነው ብላ ሱና ትገልጻለች ነው የሚለው። نعم تدل عليه هذه كلمة تعم التفسير والتبيين والتعبير تعبر عنه يملو تأتي بمعان جديدة أو بأحكام جديدة ليست في القرآن بلو الشيخ ابن عثيمين رحمه الله ይህንን ብለው ነው የሚሉት። ማየት የፈለግኩት ግድ ነው። እዚህ ጋር ሼክ ፈውዛን የገለጹበት ነገር ደውር ይመስላል። ምን ይላሉ የሼክ ፈውዛን? ነው تدل على ما دل عليه القرآن። تدل على القرآن ማለት تدل على ما دل عليه القرآن ጀምሮ ቁርአን የደለለበትን ሐሳብ እሷም ትደልላለች። تدل عليه የሚለው እነዛ ነው እየወሰዱ ያሉት። وتعبر عما عبر عنه القرآن ቁርአን ስለሱ የገለጸውን ነገር ትገልጻለች ሱናም እንደዛ ነው እያሉ ያሉት እሳቸው። እና አባባሌ ከገባችሁ ገባችሁ። ተዱሉ ዐለይሂ ማለት ተፍሲርን፣ ተብይንን፣ ተዕቢርን የሚይዝ ነው የሚሉት ሼክ ሁሴን። ስለዚህ እሳቸው ከተናገሩ ትንሽ ለየት ይላል እና የሚመስለውም ደግሞ የሼክ ኢብኑ ዑሰይሚን ሸርህ ተዱሉ ዐለይሂ ማለት ተዱሉ ዐለይህ ማለት ቱፈሲሩሁ ወቱበይኑሁ ወቱዐብሩ ዐንሁ ማለት ነው። ወቱዐብሩ ዐንሁ የሚለው ተእቲ ቢመዓኒን ጀዲዳ ቁርአኑ ውስጥ የሌለ አዲስ ማዕና ይዛ መታ ቁርአኑ ላይ ያለውን ሐሳብ ተዓብረዋለች፣ ትገልጸዋለች ማለት ነው። ቱዐብሩ ዐንሁ ይሄ ነው በጣም ጥሩ ሸርህ። ወላሁ አዕለም። ፈተኩኑ ትሆናለች ይላሉ ሼክ ፈውዛን ልጨርስ። ፈተኩኑ ሙዋፊቀተ ሊልቁርአን ቁርአንን ሙዋፊቅ ትሆናለች። ፈየኩኑ አልሑክሙ ሚማ ደለ ዐለይሂ አልኪታቡ ወሱነቱ ከአስማኢላሂ ወሲፋቲሂ እንደ አላህ ስሞችና ባህሪያቶች ከዛ በኋላ የምናገኘው ሁክም ምን ይሆናል ነው የሚሉት፣ ቁርአንም ሐዲስም የመጣበት ይሆናል ብለው ይላል። እሺ ቀጥል። وما وصف الرسول به ربه عز وجل من الأحاديث الصحاح التي تلقاها أهل المعرفة بالقبول وجب الإيمان بها كذلك. وما وصف الرسول ملكتنيو عليه الصلاة والسلام به بسو ربه ጌታቸውን የወሰፉበትን من الأحاديث الصحاح صحيح ከሆኑ ሐዲሶች አላህ Subhanahu Wa Ta'ala የወሰፉበትን ወስፍ ማለት ይሄ ሲፋ ለማለት ባህሪ ለማለት ሙዘከር ስናደርገው ወስፍ ነው የምንለው፣ ተአኒስ ስናደርገው ሲፋ ነው የምንለው። ወማ ወሰፈ الرسول به ቢሃ ይሆን ነበር ማለት ነው ሲፋ ቢሆን። وما وصف الرسول به ربه عز وجل من الأحاديث الصحاح التي تلقاها أهل المعرفة بالقبول أهل المعرفة በቀቡል የተቀበሉትን ይሄ ተቀባይነት ያለው ሐዲስ ነው ብለው የተቀበሉትን ትክክለኛ የሆኑ ሐዲሶች በዛ ውስጥ አላህን Subhanahu Wa Ta'ala የወሰፉበትን ነገር ወጀበ الإيمان بها ማመን ዋጅብ ነው የሚሆነው። ከዛሊከ የሚለው ከማ አመና ቢማ ጃአ ፊ ኪታቢላህ ማለት ነው። ከዛሊክ ልክ እንደዛ እዛ ቁርአን ውስጥ ያለው እንዳመንበት በነቢዩ ሰለላሁ ዐለይሂ ወሰለም ሰሂህ ሐዲሶች የኡማው አዋቂዎች ዑለማዎቹ ይሄ ተቀባይነት ያለው ሐዲስ ነው ብለው ያሉትን ከሰነድ በኩል ከሐዲሱ ማዕና በኩልም እንደዚሁ በእነሱ ማጣሪያ እንግዲህ ማጣሪያ ያላቸው አልፎ የመጣውን ትክክለኛ የሆነን ሐዲስ በአጠቃላይ የአላህን ሲፋ ይዞ ከመጣ አላህን በሱ መግለጽ ግዴታ ነው። ቀውሉሁ እሳቸው የሸረሑት ወማ ወሰፈ ማለት ሙብተዳ ኸበሩሁ ቀውሉሁ ወጀበ الإيمان بها كذلك የሚለው ኸበሩ ነው ይሉሃል። ወማ ወሰፈ الرسول به ربه عز وجل وجب الإيمان به كذلك ረሱሉ عليه الصلاة والسلام ጌታቸውን አላህን ተባረከ ወተዓላ የወሰፉበትን ነገር የወሰፉበትን ባህሪ ምን ማድረግ ግዴታ ነው። ወጀበ الإيمان بها كذلك ልክ ቁርአን ውስጥ እንደመጣው አይነት በሱ ማመን ግዴታ ና እና ሙብተዳ ነው ወማ ወሰፈ የሚለው እሱ ኸበሩ ወጀበ الإيمان بها የሚለው ነው። فما يجب الإيمان ማመን ግዴታ እንደሚሆነው ሁሉ بما وصف الله به نفسه في القرآن الكريم በቁርአን الكريم ውስጥ አላህ ራሱን የወሰፈበትን ባህሪ ማጽደቅ ማመን ግዴታ እንደሚሆነው ሁሉ በማጽደቅ ብቻ ሳይሆን በነፍይ የመጣውን በመነፍየት ማመን ግዴታ እንደሚሆነው ሁሉ በሐዲስ ውስጥ ያለውንም የመጣውን ማጽደቅ የተነፈየው መነፍየት ግዴታ ነው። لأن النبي صلى الله عليه وسلم كما وصفه ربه عز وجل ጌታቸው አላህ ተባረከ ወተዓላ እንደወሰፋቸው ነብዩ መሐመድ عليه الصلاة والسلام ምን ስለሆኑ ነው? وما ينطق عن الهوى إن هو إلا وحي يوحى። وما ينطق አይናገሩም عن الهوى ከስሜት إن هو ما هو ማለት ነው። إن هو እሳቸው እኮ አይደሉም። إن هو እሱ እኮ አይደለም ወህይ የሚደረገው ነገር إن هو هو የሚለው ወደ ወህይ ወደ የሚወረደው ነገር እሳቸው የሚናገሩት ነገር ማለት ነው። እሳቸው እኮ የሚናገሩት ነገር ወደ ኑጥቃቸው ማለት ነው። إن هو ኑጥቃቸው እኮ አይደለም إلا وحي يوحى የሚወረድ የሆነ ወህይ እንጂ نعم يوحى إليه فالسنة التي نطق بها الرسول صلى الله عليه وسلم وحي من الله عز وجل ከአላህ ወህይ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ምን ያለው የተነገሩ ሐዲሶች ነጠቀ ቢሃ كما قال تعالى الله እንዳለው وأنزل الله عليك الكتاب والحكمة قدم አንስተናል። فالكتاب هو القرآن والحكمة هي السنة. فيجب الإيمان ما من قديتانو بما ورد في السنة بحديث ውስጥ በመጣ ነገር ሁሉ لا سيما በተለይ في باب الاعتقاد في باب لا سيما ብለው ነገር ሰዎች እያስቸገሩ ያሉት በተለይ ምን ላይ ነው? አቂዳ ላይ ነው እኮ፣ አስማው ሲፋት ላይ ነው ተዕብ ውስጥ እየከተቱ ነው ያሉ ማለት። ለዛ ነው ላሲየማ ማለታቸው እንጂ በየትኛውም ጉዳይ ቢሆን ሐዲስ የመጣበትን ነገር ሐዲሱን አልቀበልም ማለት አይቻልም። ላሲየማ ያለው በጣም በሚያሳዝን ሁኔታ ምን ስለሚያደርጉ ነው? በሐዲስ ውስጥ የመጣውን አህካም ሐታ ወለው ካነ ضعيفا እንሰራበታለን ብለው እያሉ ሰሂህ መሆኑን እያወቁ ደግሞ ምን አይያዝበትም ይላሉ፣ አቂዳ አይያዝበትም። ይሄ ነገር እኮ ሱብሃንአላህ። አቂዳን የመሰለ ነገር እምነትን የመሰለ ነገር ከሐዲስ አልወስድም ብለው ይላልና ይሄ በጣም ሐዲስን እኮ እናከብራለን የሚሉት ነው። እነዚህ ተዋቸው፣ ቁርአንይነን ምናምን ብለው እነዚህ ከፈራ ናቸው። እነዚህ ካፊሮች ናቸው። ራሱን በታዊል ውስጥ ያሉትን ያልከፈሩትን አሻዕራዎቹ ምናምን ነው እያልን ያለ ነው። قال الله تعالى الله سبحانه وتعالى ብሏል وما آتاكم الرسول فخذوه። በመሰረቱ ይሄ የመጣው ገኒማ ፈይእ ላይ ነው። ወማ አታኩም ማለት የሰጧችሁን ገንዘብ ማለት ነው የመጣ የነበረው አያ። ወማ አታኩም الرسول መልእክተኛው የሰጧችሁን ፈኹዙሁ ውሰዱ። ወማ ነሃኩም ዐንሁ ከሱ የከለከሏችሁን ነበር ፈንተሁ ተከልከሉ ነው የሚለው። እና ፈይእም ላይ ገኒማ ላይ ይሄ ከሆነ ሌላ ላይ ደግሞ ሚን ባቢና አቂዳ ላይ ገንዘብ ላይ ረሱሉ የከለከሉን ተከልከል ተባለ፣ አቂዳ ላይ ደግሞ የበለጠ ይሆናል ማለት ነው። ላኪን ላቡደ ምን አሉ ከዛ በኋላ ነገር ግን ፊ ቀቡል الحديث والإيمان به ሐዲሱን ለመቀበል በሱም ደግሞ ለማመን ምን ያስፈልጋል? አይቀሬ ነው። ሚን ثبوته عن النبي صلى الله عليه وسلم ከነቢዩ ሰለላሁ ዐለይሂ ወሰለም መስበቱ የተረጋገጠ መሆን አለበት። ዝም ብሎ ቃለ ረሱሉላህ ብለው ስላሉት እሱ አይሆንም። እሱ አይሆንም። ቃለ ረሱሉላህ እያሉ ሰዎች የማያመርቱት የማይፈበርኩት ነገር ስለሌለ ማለት ነው። በጣም የሚገራርሙ ነገሮች ትሰማላችሁ። ቃለ ረሱሉላህ ተብለው ለምሳሌ ምን አለ መሰለህ፣ ለው አነ አሐደኩም ኢዕተቀደ ቢሐጀሪን ለነፈዐሁ። ይሄ አስለን አሁን ይሄንን ነገር እንኳን ነብዩ ይቅሩና ማን ልበላችሁ እንደው ካፊር ሰው ይናገራል። ለው አነ አሐደኩም ኢዕተቀደ ቢሐጀሪን አንዳችሁ ድንጋይ ይጠቅመኛል ብሎ ካመነ ለነፈዐሁ ይጠቅመዋል ብለዋል ነብዩ። ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄንን ያስቀምጣሉ አንዳንድ እና በጣም እንዲህ ያሉ ኩፍር ሽርክ ያለባቸውን ነገሮች የነብዩ ንግግር እያለ የሚል ስላለ በብዙ አይነት መልክ በብዙ ንያ ሰዎች ነብዩ ላይ ሊዋሹ ይችላሉ። በብዙ ንያ ሽርካቸውን ለማስፋፋት ቢድዓቸውን ለማስፋፋት ቢድዓ ያለባቸው ሰዎች። ለዚህ ነው ተሸዩዕ ያለባቸውን ሰዎች ስለ ዓሊይ ፈዲላ ዑለማዎቹ አይቀበሏቸውም። ይቀበላሉ እኮ ሐዲስን ከአህሉል ቢድዓ ይቀበላሉ። ይሄ የተረጋገጠ ነገር። አኢማዎቹ ሐዲስ ከአህሉል ቢድዓ ይቀበላሉ፣ ነገር ግን ይጠነቀቋቸዋል። ለምሳሌ በዓልይ ፈዲላ ዙሪያ ተሸዩዕ የሚጠረጠርበት ሰው አይቀበሉትም። ለምን? እሱ ራሱ ዋሽቶት ሊሆን ይችላል የሚል ጥርጣሬ ስላላቸው ማለት ነው። ለመዝሀቡ ድጋፍ ሲል ይዋሻል አንዳንዱ። አረ የሚሸጠው ንግድ አንዳንዱ የሆነ ነገር ሊከስርበት ሲል ነብዩ ይሄንን እንደዚህ ያሽራል ብለዋል ብሎም ይዋሻል። አንዳንዱ ደግሞ ነብዩ ላይ መቷቸው እኔ ዋሸውላቸው እንጂ ብሎም ያለ አለ። ዋሽቶ ሲያበቃ እሳቸው ላይ ዋሽቼ አይደለም ለእሳቸው ነው የዋሸሁት 114ቱንም ቁርአን ፈዲላ ቁጭ ብሎ ቤቱ ጻፈው። ቃለ ረሱሉላህ እያለ ነብዩ ሰለላሁ ዐለይሂ ወሰለም ስለ ሱረቱል ኢኽላስ ይሄን ብለዋል፣ ነብዩ ሰለላሁ ዐለይሂ ወሰለም ስለ ሱረቱል በቀራ ይሄን ብለዋል እያለ ስለ 114ቱም ሱራ ፈዲላ ጻፈ። ከጻፈ በኋላ ውሸት መሆኑን አገኙበት በጊዜ የነበሩት ዑለማዎቹ ማለት ነው። ሰለፎቹ በነበሩበት ጊዜ ሲጠይቁት ምን አላቸው? ለነብዩ ብዬ ነው እኔ ሰዎቹ ቁርአን ሲዘናጉ ይሄንን ፈዲላ አንብበው እንዲቀሩ ብዬ ነው፣ እያንዳንዱን ይሄንን ፈዲላ አስበው እንዲቀሩ ብዬ ነው አላቸው። አልሙሂም እንደዚህ እንግዲህ በተለያየ ሐሳብ መዝሀቡን ለመደገፍ ሊሆን ይችላል፣ ኩፍሩና ሽርኩን ለማስፋፋት ሊሆን ይችላል፣ ሊሀድሚ الإسلام ሊሆን ይችላል። አላማው ለብዙ አላማ ይጓሻልና ይሄንን አበጥሮ አውጥተዋል ማለት ነው። አላህ Subhanahu Wa Ta'ala ዲኑን ጠባቂ ነው። ሐዲስን ግን የጠበቀው ሰበቡ በእነዚህ በአጣሪዎቹ ነው ማለት ነው፣ በአኢማዎቹ ነው። የሐዲስ ኢማሞች የሚባሉት ቀላል ሰዎች አይደሉም። በጣም የተለዩ ማበጠሪያዎች ናቸው። ያውቋቸዋል። ማንጋ በጣም ስትር የሆኑ ችግሮች እንዳሉ ሁሉ ያውቃሉ። ለዛ ነው ሐታ ባዕዱ ዑለማ ከጊዜ በኋላ እንደ መጀመሪያዎቹ ሙሐዲሶች ሙሐዲስ መሆን ራሱ አይቻልም። ሐዲስን የሚያጣራ ሰው መሆን ራሱ እንደ አልባኒ መሆን እንደዚህ አሁን አልባኒ ሐዲስ አጣሪ ናቸው፣ ሙኸሪጅ ናቸው፣ ሰሂህ ባይ ሐሰን ምናምን እያሉ ይላሉ አይደል? አይቻልም ነው የሚሉት አንዳንድ ዑለማዎች። በቃ የመጀመሪያዎቹ ያጣሩት ይበቃል፣ የእነሱን ያጣሩትን ይዞ በዛ ነው መሄድ የሚቻሉ። ለምን እነሱ የሚያውቁትን ያህል ልናውቅ አንችልም ነው የሚሉት። ስለነዛ ስላጣሩት ሰዎች እነሱ የሚያውቁትን ከእውቀታቸው ስፋት ማለት ነው። አልሙሂም ያን ያህል እስከተባለ ድረስ ደርሷል። لا بد في قبول الحديث والإيمان به من ثبوت عن النبي صلى الله عليه وسلم. ولهذا قال الشيخ رحمه الله ለዛ ነው ምን ያሉት من الأحاديث الصحاح ይላሉ። صحاح ማለት جمع صحيح የصحيح جمع ነው። እዚህ ጋር አያችሁ አይደለም? صحيح ብቻ የሆነችውን እያስቀመጡ ነው ሼክ። ወደዛ እየሄዱብን እኮ ነው፣ ወደ ሙስጠላሁ እየሄዱ ነው ሼክ ፈውዛን አይደል? እዛ ነው እኮ هو ما اجتمع فيه خمسة شروط አሉ። አሁን ይሄ ሙስጠላሁ الحديث ላይ ለሰሂህ ሐዲስ የሚቀመጥ ነው። አንደኛ عدالة الرواة የራዊዎቹ ታማኝነት፣ ሁለተኛ ضبطهم የመያዝ ችሎታቸው፣ ሶስተኛ اتصال السند ሰነዱ ተቀጣጣይ መሆኑ፣ አራተኛ ሰላመቱሁ من العلة ከዒላ የጸዳ መሆኑ። ዒላ ማለት ችግር ማለት ነው። ችግር የሚለው እንግዲህ ዒላልን በተመለከተ ራሱ አንድ ራሱን የቻለ የሐዲስ እውቀት ነው። ሰላመቱሁ من الشذوذ ሌላው ደግሞ ከሱ የበለጠ ሰሂህ የሆኑ ሐዲሶችን ከመጋጠም ሰላም የሆነ እየተባለ ስንት መስፈርት አለው ማለት ነው? አምስት መስፈርት አለው ሰሂህ ሐዲስ ነው ለማለት። ይሄ ሙስጠላሁ ሐዲስ ላይ ያለው ነው። እንዴት አድርገው እዚህ ላይ ሊያመጡት እንደቻሉ ወላሁ አለም። ለምን ይሄ አሁን በእሳቸው ከፈሰርን ምን ሊሆን ነው? ሐሰን ላይ የመጡትን ምን ልናደርግ ነው ማለት ነው? ልንጥል ነው። ይሄ ደግሞ አይሆንም፣ ይሄ አይሆንም ጭራሽ ነው። ስለዚህ ወደ ሼክ ሁሰይሚን ሸርህ ሄድና እናያለን። الشيخ ابن عثيمين رحمه الله እዚህ ቦታ ላይ ያሉትን እንግዲህ ኖሮ አንጠይቃቸውም። ያሉትን ነው የምናነበው። የተናገሩትን በጊዜ የተናገሩት እዚህ ያለውን እናነባለን። التي تلقاها ظاهر كلام المؤلف أنه يشترط لقبولها شرطان ሁለት መስፈርት أن تكون الأحاديث صحيحة حديثوቹ صحيح መሆን አለባቸው። الثاني أن يكون أهل المعرفة يعني بالأحاديث تلقاوها بالقبول በመቀበል የተቀበሉት መሆን አለበት ብለዋል። ولكن ليس هذا هو المراد، بل مراد الشيخ رحمه الله أن الأحاديث الصحيحة تلقاها أهل المعرفة بالقبول. እንግዲህ ለማያውቅ ሰው ምን ይመስላል ነው አባባላቸው። ሐታ ኢብኑ ተይሚያን ራሱ አቀማመጣቸውን በተወሰነ መልኩ ግልጽ እያደረጉ ነው ሼክ ኢብኑ ዑሰይሚን። አሁን የኢብኑ ተይሚያን የላይኛውን ንግግራቸውን መትኑን ነው የምታዩት። ኢብኑ ተይሚያ የተናገሩ ما وصف وما وصف الرسول به ربه عز وجل من الأحاديث الصحيحة التي تلقاها أهل المعرفة بالقبول ይላል አይደል? أهل المعرفة በቀቡል የተቀበሉ ሰሂህ ሐዲስ ነው የሚለው። ሁለት መስፈርት አይመስልም? ሰሂህ መሆን አለበት። እንደገና ደግሞ ሰሂህ ሆኖ እነሱ አልቀበልም ካሉ አይሆንም ይመስላል። ሁለት መስፈርት ያስቀመጡ ይመስላል። ስለዚህ ነው التي تلقاها أهل المعرفة بالقبول የሚለውን ሌላ እንዳይመስል هذه صفة كاشفة لا صفة مقيدة። ሙቀይድ የሆነ ሲፋ ሳይሆን ምንድነው? ሲፋ ካሽፋ። ሰሂህ ከሆነ ምን ያደርጉታል? ይቀበሉታል። ሰሂህ ሐዲስ ይመልሳሉ እንዴ? አይመልሱም። ያን ነው ይላሉ። ይሄ ጥሩ ጥሩ የሚባል ማብራሪያ ነው። التي تلقاها هذا بيان لحال الأحاديث الصحيحة أن أهل المعرفة تلقوها بالقبول لأنه من المستحيل أن تكون الأحاديث صحيحة ثم يرفضها أهل المعرفة. صحيح ሆኖ ሲያበቃ أهل المعرفة አንቀበልም ብለው ሊሉት ጭራሽ የማይመች ነው። بل سيقبلونها ይቀበላሉ። صحيح أن هناك أحاديث ظاهرها الصحة ولكن قد تكون معلولة بعلة كانقلاب على الراوي ونحوه وهذه لا تعد من الأحاديث الصحيحة. نعم ይሄንን ብለው የኢብኑ ተይሚያን ንግግር ብቻ ወደ ሌላ እንዳይሄድ ይሄን ብለዋል። ወላኪን እንግዲህ ሌላም ቦታዎች ላይ ሄዳችሁ ማረጋገጥ ይቻላል ማለት ነው። እኛ ይሄንን ብቻ እንደዚህ ማጥበብ የለብንም። ሰሂህ ሐዲስ ማለት እዚህ ጋር የተፈለገው ምንድነው ብለን እንላለን? ሐሰንና ሰሂሁን በቃ አንድ ላይ ምን የሆነ ማለት ነው ዑለማዎቹ ዘንድ ተቀባይነት ያገኘ ትክክለኛ የሆነ ከነብዩ ሰብታ ላይ የተባለ ማለት ነው እንጂ ሰሂህ የሚባለው ያንን አህሉል ኢስጢላህ የተስማሙበትን የያዘ ማለት አይደለም። ናም ቀውሉሁ ተለቃሃ አህሉል ማዕሪፈቲ ምናልባት ሌሎቹ ዐቂደቱ ዋሲጢያ ሸርሆች አሉ፣ የሐራስ አለ፣ ሌሎችም አሉ። እነ ሳሊህ አልሼኽም ሸርህ አለ። እዛ ላይ ደግሞ ካገኘው ጎበዝ ሙጣላ አድራጊ ካለ ሊያገኝ ይችላል፣ ይፈይደናል ማለት ነው በሌላ ጊዜ። ተለቃሃ አህሉል ማዕሪፈቲ የሚለው ቀቢለሃ ወአኸዘ ቢሃ አህሉል ዒልሚ ቢልሐዲስ ሐዲስ የሚያውቁ የሆኑ ዑለማዎች የተቀበሉት መሆን አለበት። ፈላ ዒብረተ ቢገይሪሂም ይላሉ እሳቸው። እኛ አሁን ሙቀይዳ ያደረጉት ይመስላል እዚህ ሲፋ ካሽፋ ነው ብለናል። ሲፋ ካሽፋ ነው። ثم ذكر الشيخ أمثلة مما ورد في السنة من صفات الله عز وجل فقال ከዛ በኋላ የተወሰኑ ሲፋዎችን አንስተው አሉ። ምን አሉ? የመጀመሪያ ለምሳሌ فمن ذلك በሱና ውስጥ ከመጡት ውስጥ فمن ذلك ከዛ ውስጥ ይላል። فمن ذلك مثل قوله صلى الله عليه وسلم ረሱሉ عليه الصلاة والسلام ማለታቸውን የመሰለ ينزل ربنا إلى سماء الدنيا كل ليلة حين يبقى ثلث الليل الآخر زيغا آخر فيقول من يدعوني فأستجيب له من يسألني فأعطيه من يستغفرني فأغفر له متفق عليه. نعم شرح ላይ ምን አለ? ይኸውላችሁ አሁን ቅድም ላልኩት ማስረጃ ሐሰንም ራሱ ተቀባይነት እንደሚያገኝ የምታውቁት ኢስባቱ አን አላህ ያዕጀብ የሚለው ላይ ኢብኑ ተይሚያ ራሳቸው የጠቀሱት ላይ عجب ربنا من قنوط عباده የሚለውን ሐዲስ መጨረሻ ላይ ሐዲሱን ሐሰኑን ነው የሚሉት እሳቸው በእሳቸው ሐዲሱ ሐሰን ነው ብለው። ስለዚህ ቅድም ያለው ሰሂህ የሚለው ምን ለማለት ነው? ዑለማዎች የተቀበሉት ማለት ነው። አለበለዚያ አህሉ ሱና ሰሂህ የሚባለውን መስፈርት የጠበቀ ብቻ ነው የሚቀበሉት የሚለው እንደዛ ከተወሰደ በጣም ትልቅ ችግር ስለሚያመጣ ብዬ ነው የደጋገምኩት። አፉ በሉኝ እንግዲህ ይህን ያህል እንደው አይገባንም ማስመሰልከው እንዳትሉኝ። የንዚሉ ረቡና የሚለው نزولا يليق بجلاله نؤمن به አላህን ተባረከ ወተዓላ በሱ ጀላል የሚገጥም የሆነ ኑዙል ማለት ነው። የንዚሉ ረቡና፣ የንዚሉ ረቡና ሐዲሱ ምንድን ነው ያለው? የንዚሉ ይወርዳል፣ ረቡና ጌታችን፣ ኢላ ሰማኢ ዱንያ ወደ ሰማእ ዱንያ። ሰማእ ዱንያ ማለት እኛ የምናየው ሰማእ ነው። ሰማእ ዱንያ ይባላል። በዚህ በኩል ያለውን እያየነው ነው። በጀርባ ያለውን አላህ ነው። በዚህ በኩል ያለውን እናያለን። ሰማእ ዱንያ፣ ሰማእ ዱንያ የተባለው ለምንድን ነው ተብሎ ሲባል ከኛ ደንይ የሆነው፣ አድና ማለት ቅርብ ማለት ነው። ደንይ ማለት ቅርብ ነው እና ወደኛ የቀረበው እሱ ስለሆነ ሰማእ ዱንያ ይባላል። ወይም ወደ ዱንያ ቅርብ ስለሆነ ነው። እዚህ ነው ያለው መቼም ዱንያ የሚባለው ነገር ወደ ዱንያ ቅርብ ስለሆነ ሰማእ ዱንያ ተብሏል። ወይም ደንይ ስለሆነ ብለዋል ዑለማዎች። ከሌሎቹ አንፃር ደንይ ነው። ሌሎቹ እየራቁ ነው የሚሄዱት። የንዚሉ ረቡና ጌታችን ይወርዳል፣ ኢላ ሰማይ ዱንያ ወደ ሰማይ ዱንያ፣ ኩለ ለይለቲን በየሌሊቱ፣ ሒነ የብቃ በሚቀር ጊዜ፣ ሱሉሱ ለይል የሌሊቱ አንድ ሶስተኛ፣ አልአኺሩ ያ ደግሞ አንድ ሶስተኛው ምን የመጨረሻው አንድ ሶስተኛ። አልአኺሩ የሚለው የማሲፋ ነው? የሱሉሱ ሱሉሱ አልአኺሪ አይመጣም። እንደዛ ከሆነ አልአኺሪ ከሆነ እኮ ምን ሊሆን ነው መሰለህ? የመጨረሻው ሌሊት ሱሉሱን ነው። አሁን የመጨረሻው ሱሉስ እያልን እኛ የምንለው ሱሉሱ ለይል። አሸኽ ፈዛንም በዛ አይነት ነው የሚያዐርቡት። ቢረፍዒ አኺር ይላሉ እሳቸው። አኺርን ረፍዕ አድርገህ ለሱሉሱ ሲፈት ተደርጎ ናም። እሺ፣ የንዚሉ ረቡና ኢላ ሰማኢ ዱንያ ኩለ ለይለቲን ሒነ የብቃ በሚቀር ጊዜ ሱሉሱ ለይሊ አልአኺሩ የመጨረሻው አንድ ሶስተኛ በሚቀር ጊዜ የመጨረሻ የሌሊቱ የመጨረሻው አንድ ሶስተኛ። ፈየቁሉ አላህ Subhanahu Wa Ta'ala ይላል። ያው እንግዲህ የቁሉ ይላል፣ የንዚሉ ይላል። ሲፈት ሩቡብያ እናገኛለን። ነቢ መሐመድ ዓለይሂ ሰላቱ ወሰላም የንዚሉ ረቡና ነው ያሉት። ረብ የሚለው ውስጥ ራሱ ምን አለ? ሲፈት ሩቡብያ አለ። ረብ የሚለው ስም ነው። ስም ውስጥ እኮ ሲፋ አለ። እያንዳንዱ የአላህ ስም ውስጥ ምን አለ? ሲፋ አለ። የሰው ስም ውስጥ ነው ሲፋ የሌለ። የሰው ስም ውስጥ ሲፋ ፈልጋለሁ ካልክ ተታብ በጣም ተቃራኒ ሊሆን ይችላል ሰውየው። ነብዩ መሐመድ ዓለይሂ ሰላቱ ወሰላም ብቻ ነው የእሳቸው ስማቸው ውስጥ ወስፋቸው ያለው። ነብዩ መሐመድ ዓለይሂ ሰላቱ ወሰላም በጣም ብዙ ስሞች አሏቸው። ስሞቻቸው በአጠቃላይ በውስጡ ወስፍ አላቸው እና ወስፋቸው እሳቸው ጋር ነው የምናገኘው። የሌላው አስቸጋሪ ነው። እሺ፣ የንዚሉ ረቡና ኢላ ሰማኢ ዱንያ ኩለ ለይለቲን ሒነ የብቃ ሱሉሱ ለይል አልአኺር መን የድዑኒ ፈአስተጂበ ለሁ ይላል። መን የድዑኒ ማን ነው የሚጠራኝ? ፈአስተጂበ ለሁ አቤት እምለው ማለት ነው። መን የስአሉኒ ማን ነው የሚጠይቀኝ? ፈኡዕጢየሁ የምሰጠው። መን የስተግፊሩኒ ማን ነው ምህረቴን የሚጠይቀኝ? ፈአግፊረ ለህ ምምርለት ማለት ነው። ሙተፈቁን ዐለይህ ቡኻሪ ሙስሊም ዘገበው። ደረቅ ትርጉሙ እኮ ኢተፈቀ ማለት ተጋጠመ ማለት፣ ሙተፈቁን ዐለይህ ማለት በሱ ላይ ኢትፋቅ የሆነበት ነው እያለ ነው፣ የተጋጠሙበት ነው እያለ ነው። ሁለቱ ትላልቆቹ ሙሐዲሶች ቡኻሪና ሙስሊም በአንድ ሐዲስ ላይ ሲጋጠሙ ቡኻሪ ቡኻሪ ላይ ሲያወጡት ሙስሊምም አውጥተው ሲገኝ እንዳለው ሙተፈቁን ዐለይህ ይባላል ነው ሙስጠላሁን ማለት ነው። የንዚሉ ረቡና ወደ ሸርህ ገብተናል። ኑዙለን የሊቁ ቢጀላሊሂ በሱ በትልቅነቱ በክብሩ በሚገጥም መልኩ አላህ ይወርዳል። ኑእሚኑ ቢሂ እናምንበታለን። ወላ ኑሸቢሁ ቢኑዙል ልመክሉቅ ከመክሉቅ መውረድ ጋር እናመሳስለውም። ሊአነሁ ስብሓነሁ አላህ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ እሱን የመሰለ አንዳችም ነገር የለምና። ኢላ ሰማኢ ዱንያ የሚለው አሰማኡ ዱንያ ሚን ኢዳፈት ልመውሱፍ ኢላ ሲፈቲሂ መውሱፉ ወደ ሲፋው ተضይፎ ነው እያለ ነው። من إضافة الموصوف موصوف إلى صفته ወደ ሲፋው ተضይፎ ነው።
እያለ ነው። ወደ ቅርቡ ሰማ፣ ቅርቡ ስንል እየወሰፍ ነው አይደል? አሁን ሰማ ዱንያ ተብሎ ሲባል ሙዳፍና ሙዳፍ ኢለይህ እያለ እየተባለ ነው ኢዕራብ የምናደርገው። ግን ይሄ ኢዳፋ መጀመሪያ ሲፋ ነበር ነው እና ሊገባችሁ ይችላል። ካልገባችሁም ብዙ አይደል፣ አቂዳ አይደለም፣ ችግር የለም። حين يبقى ثلث الليل الآخر برفع الآخر صفة لثلث ለثلث صفة ተደርጎ እያለ። وفي هذا تعيين لوقت النزول الإلهي نزول الإلهي ለሚከሰትበት ወቅት ታዕይን ነው። ታዕይን ማለት በዚህ ሰዓት ነው ኑዙሉ የሚከሰተው ተብሎ እንቅጩን መናገር ታዕይን ይባላል። አማርኛ ታዕይን ለሚለው አማርኛ የዚህ አካባቢ አማርኛ የለም። የሌላ ቦታ አማርኛ ደግሞ እዚህ አካባቢ ሊጠቅም አይችልም። መቆራት ነው የሚሉት። መቆራት ምንድን ነው? አይጠቅምም። نعم. وفي هذا تعيين لوقت نزول الله قوله فاستجيب لهم የሚለው بالنصب على جواب الاستفهام በነስብ ነው የሚቀረው እያሉ ዛሬ ነህው አድርገውታል ሸይኽ። وكذا قوله فأعطيه የሚለውም እንደዛው ነው በነስብ ነው። أغفر لهم የሚለው እንደዛ፣ فأستجيب له እንደዛ። ማይሆን ትርጉሙ أي أجيب دعوته ማለት ነው። فأستجيب له ማለት የእሱን ዳዕዋውን ጥሪውን እሺ የሚለው እምለው ማን ነው የሚለምነኝ ይላል። والشاهد من الحديث ከሐዲሱ የምናገኘው ሻሂዳችን أن فيه ثبوت النزول الإلهي ثبوت النزول الإلهي እናገኝበታለን። وهو من صفات الأفعال ከصفات الأفعال ውስጥ ነው። وفي الحديث أيضا إثبات العلو لله تعالى ለአላህ سبحانه وتعالى علوን إثبات ማድረግን እናገኝበታለን በሐዲሱ። وفي الحديث أيضا إثبات العلو لله تعالى إثبات العلو እናገኝበት። فإن النزول نزول يكون من العلو ስለ ንዙል የሚያወሩ ማስረጃዎች በአጠቃላይ እኮ የዑሉው ማስረጃዎች ናቸው እያለን ነው። ለምን ንዙል የሚሆነው من الأعلى ስለሆነ። وفيه الرد على من أول الحديث بأن معناه نزول رحمته نزول الرحمن እያለ የሚል ሰው ላይ ረዳለው ወይም ደግሞ نزول أمره እያሉ የሚሉ ሰዎች ላይ أمره لأن الأصل አስሉ አንድ ነገር ሲነገር ንግግር አስሉ ምንድነው? አልሐቂቃ ነው። ሐቂቃ ነው። وعدم الحذف ነው አስሉ። ሐዝፍ አለማድረግ ነው አስሉ። ሐዝፍ አለ ብለህ የምትለው ማዕናው ሳይሟላ ሲቀር ነው በመጣው ላይ እንጂ ማዕናው ተሟልቶ ባለበት ሁኔታ ሐዝፍ አለ እያሉ ማለት አይቻልም። አስሉ عدم الحذف ሐቂቃ ነው። ولأنه قال من يدعوني فأستجيب له ብሏል። فهل يعقل እንዴት አድርገው ነው አሁን ረድ እየሰጡ ያሉት? ረህመቱ አይደለም ራሱ አላህ ነው ንዙል የሚያደርገው ብለዋል። ረህመቱ ነው ለሚሉ ሰዎች ረድ አለው ይሄ ሐዲስ እያሉ እንዴት ነው ረድ ሊያደርጉ ያሉት? فهل يعقل أن تقول رحمته የሱ ረህመቱ أو أمره هذا المقال ይሄንን ልትናገር ትችላለች ወይ? የአላህ አምር ነው ይሄንን የሚለው من يدعوني فأستجيب له ይላል። ረህመቱሁ ይሄንን ይላል እና አይመችም። ስለዚህ በዚህ አይነት ይመለሳል እያሉ ነው። وفي الحديث በሐዲሱ ውስጥ ሌላው የምናገኘው إثبات الكلام لله تعالى حيث جاء فيه فيقول የሚላለና إثبات الكلام እናገኛለን። ከላም የሚለውን አስብቷል ማለት ነው። وفيه إثبات الإعطاء ኢዕጣእንም እናሰብትበታል አላህ እንደሚሰጥ ምን ስላለ فأعطيه ስላለ። والإجابة ኢጃባም እንደሚያደርግ አቤት እንደሚል እንደሚቀበል ወይም ደግሞ ኢጃባ በሁሉም ልትፈስረው ትችላለህ። والመግፊራ እንዲሁም መግፊራ እንደሚያደርግ ሁሉ لله عز وجل እነዚህ እናሰብታለን። وهي صفات أفعال እነዚህ صفات أفعال ናቸው። صفات أفعال ከዚህ በፊትም አሳልፈናል። ምን ማለት ነው? በፈለገ ጊዜ አላህ የሚሰራቸው በሌላ ጊዜ የሚተዋቸው አይነት ከመሺአው ጋር የተያዙ ሲፋዎች ምን ይባላሉ? ሲፋቱ አፍዓል ይባላሉ። ሙተፈቁን ዐለይሂ ሲባል ማን ተጋጥመውበት ነው ከተባለ በይነ አልቡኻሪ ወሙስሊም ብለው እዚህ ጋር ሰረሐዋል እሳቸው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.